ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ከኦኤምኤን የአማርኛው ክፍል ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ወደ እናንተ የማደርሰው ጫሉ ተፎ ነኝ። አብራችሁን ቆዩ። ከወሎ ኦሮሞ ልዩ ዞን ወደ ፊንፊኔ ሲጓዙ የነበሩ ከ15 ሰዎች በላይ በአማራ ጽንፈኛ ቡድን ፋኖ ታጣቂዎች መታገታቸውን ምንጮች ገለጹ። ከትላንት በስቲያ በፋኖ ታጣቂዎች ከታገቱት መካከል ሶስቱ መምህራን ሲሆኑ ከከሚሴ ወደ ፊንፊኔ በመጓዝ ላይ ሳሉ ደብረ ሲና ከተማ ሲደርሱ ከመኪና በማውረድ ጠልፈው እንደወሰዷቸው ተገልጿል። የፋኖ ታጣቂዎች በተለያዩ ጊዜያት ሰዎችን በማፈን ገንዘብ እየጠየቁና እየገደሉ መሆናቸው ነው የሚነገረው። በቅርቡ ሶስት የወሎ ኦሮሞ ልዩ ዞን የመንግስት ባለስልጣናትና ሹፌሮቻቸውን በማገት 4 ሚሊዮን ብር ጠይቀው የነበረ ሲሆን የታገቱት ሰዎች እስካሁን እንዳልተለቀቁም ምንጮች ተናግረዋል። በተጨማሪም ወደ ፊንፊኔ በመጓዝ ላይ የነበሩ የወሎ ወጣቶች በሸዋሮቢት ላይ ታፍነው ተወስደው እስካሁን የት እንዳሉ የታወቀ ነገር አለመኖሩም ገልጸዋል። በሌላ ዜና በአገው ምድር አዊ ዞን አስተዳደር በአየው ንጉሳ ወረዳ ዛሬ ሌሊት አካባቢ የፋኖ ታጣቂዎች በአምበላ ከተማ ላይ የእሳት ቃጠሎ ማድረሳቸውን የአካባቢው ምንጮች ለኦኤምኤን ተናግረዋል። እስካሁን በደረሰን መረጃ መሰረት በቃጠሎው ከ32 በላይ ንጹሃን አገዎች የተገደሉ ሲሆን ከ100 በላይ ቤቶች ተቃጥለዋል። በጉዳዩ ላይ ሶፊያ ከድር ተጨማሪ አላት።
የአማራው ጽንፈኛ ታጣቂ ቡድን ፋኖ በአማራ ክልላዊ መንግስት ስር በሚገኙ እንደ ኦሮሞ፣ አገው፣ ቅማንትና ሌሎችም ብሔሮች ላይ እየፈጸመ ያለው ጥቃት እየተባባሰ መጥቷል። በተለይም ከቅርብ ዓመታት ወዲህ በአገው ሕዝብ ላይ እየፈጸመ ባለው ጥቃት በርካቶች ተገድለዋል፣ ተዘርፏል፣ እንዲሁም በንብረት ላይ ከፍተኛ ጉዳት ደርሷል። ዛሬ ሌሊት አካባቢ የአማራ ጽንፈኛ ቡድን የፋኖ ታጣቂዎች በአዊ ዞን አየው ንጉሳ ወረዳ አምበላ ከተማ ሙሉ በሙሉ በእሳት ማጋየታቸውን የአካባቢው ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። በቃጠሎ ከ32 በላይ ንጹሐን አገዎች በእሳት ተቃጥለው መሞታቸውን የገለጹት ምንጮች የተጎዱ ሰዎች መኖራቸውንም አክሏል። ከሞቱት ሰዎች መካከል አብዛኛዎቹ ሴቶችና ህጻናት መሆናቸውንም ገልጿል። በቃጠሎ 54 ቤቶች ሙሉ በሙሉ መውደማቸውንና 48 ቤቶች በከፊል መቃጠላቸውን ከስፍራው ምንጮች ያገኘነው መረጃ ያመላክታል። እንዲሁም 3 የወፍጮ መኪኖች መቃጠላቸውም ተገልጿል። በተመሳሳይም ትናንት ማለትም የካቲት 14 ቀን 2016 ከአየው ንጉሳ ወረዳ በጎሪ ቀበሌና በዚገም ወረዳ ሶሪቲ ቀበሌ ከ300 በላይ የቀንድ ከብቶች በፋኖ ታጣቂዎች መዘረፋቸው ምንጮች ገልጿል። መንግስት በአገው ህዝብ ላይ እየደረሰ ያለውን ብሔር ተኮር ጥቃት ሊያስቆምልንና ፍትህን ሊያሰፍንልን ይገባል በማለት ህዝቡ በመጠየቅ ላይ ይገኛል።
በሌላ ዜና በአማራና ትግራይ ክልሎች የይገባኛል ጥያቄ በሚነሳባቸው ወረዳዎች የተኩስ ድምጽ መስማት መጀመሩ ተገለጸ። በራያ ወረዳዎች ካሳለፍነው ሳምንት ጀምሮ የተፈጠረው ውጥረት ተባብሶ በመቀጠሉ በዛታ ወረዳ ተኩስ እየተሰማ መሆኑን የአካባቢው ባለስልጣናት ገልጸዋል። በትግራይና አማራ ክልል መካከል ውዝግብ በሚነሳባቸው የራያ አካባቢዎች መካከል አንዱ በሆነው ዛታ ወረዳ የተኩስ ድምጽ ድጋሚ መስማት የጀመረው ባሳለፍነው ረቡዕ ከረፋድ 4 ሰዓት በኋላ መሆኑን በጉዳዩ ላይ የወጡ መረጃዎች ይጠቁማሉ። የሰሜን ኢትዮጵያውን ጦርነት ተከትሎ በአማራና ትግራይ ክልሎች የይገባኛል ጥያቄ በሚነሳባቸው አወዛጋቢ ቦታዎች ከጦርነቱ ማብቂያ በኋላም መፍትሄ አልተገኘላቸውም። የፌዴራል መንግስት የሁለቱ ክልሎች የይገባኛል ጥያቄ መልስ ለመስጠት ያሰበው በህዝበ ውሳኔ መሆኑ ማስታወቁ ይታወሳል። ይሁንና የሁለቱን ክልሎች ግዛት የይገባኛል ጥያቄ በህዝበ ውሳኔ ለመመለስ የተጀመረው ጥረት በግጭቶች ምክንያት መደናቀፉን ጠቅላይ ሚኒስትር አብይ አህመድ ከ2 ሳምንት በፊት በህዝብ ተወካዮች ምክር ቤት ተገኝተው ማብራሪያ በሰጡበት ወቅት ጠቅሰዋል። ጠቅላይ ሚኒስትር አብይ አህመድ ይህንን ማብራሪያ ከመስጠታቸው አንድ ቀን አስቀድሞ መግለጫ ያወጣው የትግራይ ክልል ጊዜያዊ አስተዳደር ግን አወዛጋቢዎቹን ቦታዎች በተመለከተ በህዝበ ውሳኔ መፍትሄ ለመስጠት ከስምምነት አለመደረሱን ገልጾም ነበር። የተለያዩ ብሔር ብሔረሰቦች ለኦኤምኤን ሚዲያ የእንኳን አደረሳችሁ መልእክት ያስተላለፉ ይገኛሉ። ኦኤምኤን ባለፉት አስርት ዓመታት ከኦሮሞ ህዝብ በተጨማሪ ብሔር ብሔረሰቦች በሚያደርጉት ትግል ከጎን ቆሞ ሲደግፍ እንደነበረም የሚታወስ ነው። ብሔር ብሔረሰቦችም ለዚህ የሚዲያው ተግባር ያመሰገኑ ሲሆን ይበልጥ ተጠናክሮ እንዲቀጥል የበኩላችንን እንወጣለን ብለዋል። በጉዳዩ ላይ ተጨማሪ አለን። ኦኤምኤን የተመሰረተበትን 10ኛ ዓመት ለማክበር ዝግጅቱን አጠናቆ ቀኑን በመጠባበቅ ላይ ይገኛል። ዝግጅቱንም በሚኒያፖሊስ ሚኒሶታና በፖርትላንድ እንደ አውሮፓውያኖቹ አቆጣጠር March 2ና 10 እንደሚያከብርም ተገልጿል። ይህንን አስመልክቶ የተለያዩ ብሔር ብሔረሰብ ተወላጆች የእንኳን አደረሳችሁ መልእክት እያደረሱን ይገኛሉ። ሚዲያው ብሔር ብሔረሰቦች ከነበረው ጨቋኝ አገዛዝ ለማላቀቅና ክልል ለመሆን ባደረጉት ትግል ውስጥ ድምጽ በመሆን የአንበሳውን ድርሻ ሲወጣ እንደነበረም የሚታወስ ነው። ለዚህም ተግባሩ ብሔር ብሔረሰቦች በላኩት መልእክት ውስጥ አመስግነዋል። የሲዳማ ብሔረሰብ ተወላጅ በሰጡን አስተያየት ህዝባችን ለረዥም ዘመናት ደም ከፍሎ ሲታገልለት ለነበረው የክልልነት ጥያቄ እንዲሳካ ኦኤምኤን ያደረገው አስተዋጽኦ ሁሌም በህዝባችን አይምሮ ውስጥ የሚጠፋ አይደለም ብለዋል። ለዚህ ተግባሩም ሚዲያውን አመስግነው በቀጣይ ሚዲያው ተጠናክሮ ክልላችን በኢኮኖሚ፣ በፖለቲካና በማህበራዊ ጉዳዮች ላይ ካለበት ጫናዎች ስር ለማላቀቅ በሚያደርገው ትግል ልክ እንደ በፊቱ ድምጽ በመሆን እንዲያገለግል ለማስቻል ከጎኑ በመቆም እንደሚደግፉም ገልጸዋል። እንኳን ለ10ኛ ዓመት ምስረታ አደረሳችሁ በማለት መልእክታቸውን የጀመሩት ደግሞ የወላይታና የስልጤ ብሔረሰብ ተወላጆች ናቸው። አስተያየት ሰጪዎቹ እንደገለጹት ኦኤምኤን በሀገሪቱ የሚዲያ ታሪክ ውስጥ ታይቶ በማይታወቅ መልኩ አዲስና አካታች በሆነ ሁኔታ ለመላው የሀገሪቱ ብሔር ብሔረሰቦች ድምጽ እየሆነ እንደሚገኝም ገልጸዋል። ሚዲያውን መደገፍ የህዝባችንን ትግል እንደ መደገፍ ነው ያሉት አስተያየት ሰጪዎቹ በቀጣይ ሚዲያው የተመሰረተበትን 10ኛ ዓመት አስመልክቶ ባዘጋጀው የገቢ ማሰባሰቢያ ዝግጅት ላይ መላው የሀገሪቱ ህዝብ በንቃት ተሳትፎ እንዲያደርጉም ጥሪ አቅርበዋል። የአፋር ብሔረሰብ ተወላጅ በበኩላቸው ኦኤምኤን የህዝባችን ሀብት የሆነው የጨው ምርት አጭበርባሪ ባለሀብቶች ሲቀራመቱት ለህዝባችን ድምጽ በመሆን ከጎናችን በመሆናችሁ እናመሰግናችኋለን በማለት ተናግረዋል። እኛም እንደ አፋር ማህበረሰብ ሚዲያው በሚፈልገው ማንኛውም ድጋፍ ከጎኑ ለመቆም ዝግጁ ነን በማለት መልእክታቸውን ልከውልናል። የአገውና ቅማንት ማህበረሰብ ተወላጆችም በተመሳሳይ ሚዲያው ከኦሮሞ ህዝብ አልፎም ለህዝባችን ትግል ድምጽ እየሆነ ስለሚገኝ ልናመሰግነው ይገባል ብለዋል። ላለፉት ዓመታት ህዝባችንን በወራሪ የአማራ ክልል ኃይሎች ማንነቱ፣ ባህሉና ቋንቋው እንዲጠፋ ለማድረግ ቢሞክርም ሚዲያው ያለአንዳች ቅድመ ሁኔታ በሙሉ ቀናነት የአየር ሰዓት በመስጠት የትግላችን አጋርነቱን አሳይቶናል ብለዋል። ይህ የሚዲያው ተግባር ተጠናክሮ እንዲቀጥልም ሁላችንም የበኩላችንን ለመወጣት ዝግጁ ነን በማለት ተናግረዋል። እንደ አውሮፓውያኑ አቆጣጠር ማርች 2ና 10 በሚዘጋጀው የምስረታ ዝግጅትና የገቢ ማሰባሰቢያ ፕሮግራሞች ላይ ሰፊው የኦሮሞ ህዝብና ብሔር ብሔረሰቦች እንዲሳተፉም የሚዲያ አመራሮች ጥሪ ማቅረባቸው የሚታወስ ነው። በመጨረሻም ከኑሮ ውድነቱ ጋር በተያያዘ በያዝነው ዜና በአፍሪካ የተለያዩ ሀገራት የተከሰተው የኑሮ ውድነት ማህበራዊ ሁከት እንዳይቀሰቅስ ስጋት ፈጥሯል። ኢትዮጵያ፣ አንጎላና ኬንያን ጨምሮ በአንዳንድ የአፍሪካ ሀገራት የሚታየው የነዳጅ፣ የምግብና የሌሎች ሸቀጦች ዋጋ እየጨመረ መምጣት የማህበራዊ ሁከት ሊያስነሳ እንደሚችል የአፍሪካ ልማት ባንክ አስጠንቅቋል። በአፍሪካ የህዝብ ብዛት ቀዳሚ በሆነችው ናይጄሪያ የሚታየውን የኑሮ ውድነትን በመቃወም የሀገሪቱ ዜጎች ሰልፍ ወጥተዋል።
Do you want to kill us? Are you the first person to govern? We can't go to school. We can't pay our transport fares. We are hungry. We are angry.
Look at us now, there is nothing. We are starving. Tinubu should please do something. This is not his promise. He promised to do better. Look at us now.
የናይጄሪያ መንግስት ችግሩን ለመቅረፍ የነዳጅ ድጎማን ከማስቀረት በተጨማሪም ከባድ የኢኮኖሚ ማሻሻያ አድርጓል። ከዚህም በተጨማሪም መንግስት ከሀገሪቱ ጎተራ እህል ለህዝቡ እንዲሰራጭም አድርጓል። ሆኖም የኑሮ ውድነቱ አሁንም እንደቀጠለ መሆኑን ነው መረጃዎች የሚያሳዩት። ከኦኤምኤን የአማርኛው ክፍል ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።